የተሻለ ነገር አለ ለኔ የተሻለ ነገር።
ከውጭ ሆኜ ገና በር ላይ ሳልገባ ስመለከት እንዴ አሁን እዚህ እንዴት ነው በስርዓት ተመግቦ እንደው የሚጸድቅ ሰው ሲኖር ይሆን እያልኩኝ ነበረ የገባሁትና ገብቼ ስርዓቱን ሳይ እንደገና የህዝቡን ብዛት ሳይ
አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። በእጄ የጨበጥኩት በድንገት ቢበተን ዙሪያዬን ቢከበኝ ያላሰብኩት ሐዘን እንባዬ በደስታ መቀየሩ አይቀርም። እተማመናለሁ በጌታ አላፍርም።
ቤተ ክርስቲያን እንኳን ለነዚህ ለትንሾቹ ለእያንዳንዱ አማኝ ተከታይዋ በሙሉ ቤት ሰርታ ቀለብ ሰፍራ የመስጠት አቅም አላት። አንድነታችን ነው አሁን የጎደለን፣ አንድነት ነው። በአንድነት መቆም ነው የጎደለን። በጣም ነው ደስ ያለኝ፣ በጣም ነው የገረመኝ። እጹብ ድንቅ ነው፣ ግሩም ነው። ልክ አምስት እንጀራና ሁለት ዓሣዎችን አበርክቶ እንደዛ ነው ተመግቦ የወጣው ያው ሁሉ ህዝብ።
ልጄን ማታ እርሱ እንደወደደ።
በማዕከላችን መጋቢ ሐዲስ ቀሲስ እሸቱ እዚህ ይገኛሉ። ጸሎት በጸሎት ይባርኩልንና ወደ ማዕዳችን ሁላችንም በየሃይማኖታችን ብድግ ብለን ነው ጸሎት የምናደርገው። እሳቸው ትንሽ ትምህርት ይሰጡንና ወደ ጸሎት ነው የምንሄደው። ከዛም በኋላ ግን ሁላችንም በሃይማኖታችን ጸሎት እናደርጋለን ማለት ነው።
እግዚአብሔር አርአያ እና አምሳል የተፈጠራችሁ ሁላችሁም አባቶች፣ እናቶች፣ ወንድሞችና እህቶች ሕፃናትም ጭምር በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አረፈዳችሁ? አሜን። ልዑል አምላክ ቅዱስ እግዚአብሔር እግዚአብሔር ይመስገን ብለን እንድናመሰግነው የጠራን የፈጠረን የአባቶቻችን አምላክ የተመሰገነ ይሁን። እንደው እንደዚህ ብላችሁ እንባ ነው የሚያመጣውና ትምህርት ብዙም የምሰጠው ነገር የለኝም። ግን እንዲህ ብለን እንድንተሳሰብ የሰራዊት ጌታ ቅዱስ አምላካችን እግዚአብሔር ሀገራችን ይጠብቅልን። ሀገር ስትኖር እኛ እንዲሁነን አንዱ ደጋፊ አንዱ ተደጋፊ ተመካክረን ተሳስበን እንኖራለን እና ሁላችንም መቼም ኢትዮጵያ ውስጥ ሃይማኖት የሌለው የለም። ሁሉም ባለ ሃይማኖት ነው። እግዚአብሔር የለም የሚል ሰው የለባትም ይች ምድርና በየሃይማኖታችን ለሀገራችን ልንጸልይ ይገባል። በቅድስት ቤተ ክርስቲያን አስተምሮ ህሱ ሰላማ ለሀገር ከመ ይከውን ሰላመክሙ በእንተ ሰላማ ለሀገር ይላል። ምን ማለት ነው? የሀገራችሁን ሰላም ሹ፣ አጥብቃችሁ ፈልጉ፣ በሀገራችሁ ሰላም የእናንተም ሰላም ይታወጃልና ይላልና ስለዚህ ስለ ሰላም የምንጸልይበት ጊዜ ነው። አሁን በልተን ብቻ የምንሄድበት አይደለም። እርግጥ ከፊታችሁ የቆምነው እናንተን የሚያጠግብ፣ እናንተን ጠጥታችሁት የሚያረካ፣ በልታችሁት የሚያጠግብ ነገር ይዘን ላይሆን ይችላል። ግን በልብ መተሳሰቡ እዚህ ድረስ ስንመጣ በአቅማችን አስበን እንደሆነ እንድትረዱልን ነው። እግዚአብሔር አምላክ የሚያስተባብሩትን ልጆቻችንም እድሜውን ይስጥልን፣ ጸጋውን ያድልልን። አቤቱ ቅዱስ አምላካችን ሆይ በመካከላችን ተገኝተህ እንድትባርከን፣ ሀገራችን በጽኑ ሰላም እንድትጠብቅልን፣ ሕዝቦቿን በበረከት እንድትጎበኝልን፣ ለሁሉም ለእያንዳንዱ የልቡናውን በጎ ፈቃድ የሚሻውን ሁሉ እንድትፈጽምለት እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛ የበደሉንን ሁሉ ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ። የሰራዊት ጌታ ቅዱስ እግዚአብሔር እያወቅን በስህተት በድፍረት ሳናውቅ በስህተት የሰራነውን ኃጢአታችን ይቅር ይበለን። ሁላችንም ይባርከን እግዚአብሔር አሜን።
እሺ ተመልካቾቻችን፣ አሁን የምንገኘው በጎዳና ሻወር በጎ አድራጎት ማህበር ውስጥ እያየንና እየተሰሩ ያሉትን እንዲሁም ደግሞ ማድረግ ያለብንን ለማድረግ ማህበረ መድኃኔዓለምን ለማክበር የመድኃኔዓለምን ስራ በዛው ለመስራት ነው ያለነው። ያንንም እየሰራን ነውና በዚሁ ልጆችን በማስተባበር ማህበራትን በማስተባበር እና ኦርቶዶክሳዊ ወጣት በቤተ ክርስቲያን አድጎ ቤተ ክርስቲያናዊ ስራ እየሰራ እንዴት መጓዝ እንዳለበት በሚችሉት እየሰሩ ያሉ ታላቅ አባት መካከላችን ላይ አግኝተናል። ስለዚህ እስኪ እሳቸውን ሙሉ ስማቸውንና የአገልግሎት ድርሻቸውን ከገለጹልን በኋላ ስለምናነሳላቸው ሀሳብና ጥያቄዎች ወደ እናንተ የምናደርስ ይሆናል። እስኪ አባታችን ስምዎትንና የአገልግሎት ድርሻዎትን በዛው ይግለጹልን።
እሺ፣ አመሰግናለሁ። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቀሲስ እሸቱ ሹምዬ እባላለሁ። ያው ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁ። የማገለግለው በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ደብረ ቢታንያ አቡነ ተክለ ሃይማኖት ቤተ ክርስቲያን ያው የስብከተ ወንጌል ክፍል ነኝ። በኦንላይን ደረጃ ደግሞ ያው በተለያዩ ማህበራት በትምህርተ ወንጌልም እንዲሁ በኮሚቴ አባልነትም በተለያዩ አገልግሎቶች ያው አቅሜ በፈቀደ መጠን አገለግላለሁ።
መልካም ነው ክቡር አባታችን፣ እስኪ እንደው የመጀመሪያው ጥያቄያችን እዚህ ቦታ መጥተው ልጆቹን፣ ህፃናቱን፣ አረጋውያኑን ሲያዩ እንደው ማስተምሩ ስንለዎት እንደው ለማስተማር እንኳን ውስጠዎትን ለመግለጽ እንባ ብቻ በቂ ነው በማለት የገለጹበት አለና እንደው ምን ተሰማዎት? እንደው እኒህ ሁለት ወጣት ልጆች ናቸው ይህንን በዚህ ልክ እየሰሩ ያሉትና እኒህ ሁለት ልጆች እንዲህ አይነት ስራ እየሰሩ ሲያዩ እንደው እዛ የኔ ቢጤዎቹን ሲመለከቱ ምን ተሰማዎት? እስኪ ይህን ይግለጹልን።
በጣም የሚደንቅ ነበረ። ያው እኔ ከውጭ ሆኜ ገና በር ላይ ሳልገባ ስመለከት እንዴ አሁን እዚህ እንዴት ነው በስርዓት ተመግቦ እንደው የሚጸድቅ ሰው ሲኖር ይሆን እያልኩኝ ነበረ የገባሁትና ገብቼ ስርዓቱን ሳይ እንደገና የህዝቡን ብዛት ሳይ ያው ለእናንተም ስገልጽላችሁ ነበር ቅድም። አሁን ይደርሳል ይሄ እንጀራ ግን ለዚህ ሁሉ ህዝብ ይደርሳል ማለት ነው እያልኩኝ ነበረ። በሚገርም ሁኔታ ተርፎ ያው ተመለሰ ማለት ነው። በስርዓት ተመግበው ነው የወጡት። እኔም ማስተማሩን የተውኩት በአንደኛ ደረጃ እንደው እዚህ ከተራበ ህዝብ መካከል ሁኖ ማስተማር ይከብዳል። መጀመሪያ ተመግቦ እንደው ለመማርም እኮ መብላት መጠጣት፣ ለብርድም መልበስ ያስፈልጋል እና ከዚህ አንጻር ነው። በሁለተኛ ደረጃ ለመልካም ልናደርግ የመጣነውን እነዚህ ፖለቲከኞች ወይም ደግሞ ዓለማውያን ጠልፈው ሃይማኖትን እየሰበኩ ነው፣ የሌሎችን ሃይማኖት አስገድደን የምናመጣ መስሎ። በእርግጥ ወደኛ ሃይማኖት ቢመጡ በታደሉ እንጂ ይታደሉ እንጂ አይጎዱም ነበር። ግን እንዲህ አድርገው እንዲህ የሚያደርጉ አሉ ብለው የሚያስቡ ያው የፖለቲካ ትርፍ ወይም ደግሞ የሰላም ጠንቅ የሆኑ ሰዎች ነገሩን ጠልፈው እንዳይወስዱት ጸሎት ብቻ በቂ ይሆናል ብዬ ከዚህ አንጻር ጸሎት ያላደረኩበት ምክንያት ማነው ትምህርት ሰፋ አድርጌ ያልሰጠውበት ምክንያት ከዚህ ተነስቶ ነው። ግን እንደው ጠቅለል ባለመልኩ በጣም ነው ደስ ያለኝ፣ በጣም ነው የገረመኝ። እጹብ ድንቅ ነው፣ ግሩም ነው። ልክ አምስት እንጀራና ሁለት ዓሳዎችን አበርክቶ እንደዛ ነው ተመግቦ የወጣው ያው ሁሉ ሕዝብ ያው እንደ በሚገርም ሁኔታና ይሄ ነው ስሜት የተሰማኝ ስሜት።
መልካም እንደው ክቡር አባታችን ዛሬ በዚህ ዕለት እንድንገናኝና እዚህ እንድንመጣ ያደረገ ማህበረ መድኃኔዓለም በዚህ በአባቶችሽ ፈንታ ልጆች ተወለዱልሽ ስር ካሉት ማህበራት አንዱ ነውና ይህ ማህበር በዚህ ልክ እንዲህ ማድረግ ከቻለ እንደው በሀገራችን በቤተ ክርስቲያናችንም እና ብዙ ማህበራት አሉ፣ ብዙ የወጣት አደረጃጀቶች አሉ፣ ብዙ መንፈሳዊ ነገሮች አሉና እንዲህ አይነት በጎ ነገሮችን ከመስራት አንጻር ቤተ ክርስቲያን ምን ማድረግ አለባት? ወጣቱ ምን ማድረግ አለበት? የንስሐ አባቶች የንስሐ ልጆቻቸውን አስተምረው በእንዲህ አይነት መልኩ በጎ ስራን መስራት ምን ማድረግ አለባቸው የሚለውን እስኪ እንደው ከቤተ ክርስቲያኗ እንጀምርና ቤተ ክርስቲያኗ እንዲህ አይነት በጎ ስራ የራሴ ነው የኔ ነው ብላ ተቀዳሚ አድርጋ ለመስራት ምን ማድረግ አለባት የሚለውን እስኪ አጠር አድርገው ይግለጹልን።
በጣም ጥሩ። ቤተ ክርስቲያን አርአያ ዘበሰማያት እንዲላት አርአያ ነች። አሁን የቤተ ክርስቲያኗ መዋቅር ችግር አይደለም። አሁን በመዋቅሩ ውስጥ የምንሰራው ሰዎች ችግር ነው ብዬ ነው የማስበው። ወይም ደግሞ በሃይማኖቱ ውስጥ የተካተትነው ሰዎች ዝንጋኤ ወይም ደግሞ ምንድን ነው የሚባለው ቸልተኝነታችን ነው እንጂ ሁልጊዜም እኔ በመድረክ ላይ የምናገር ቤተ ክርስቲያን እንኳን ለነዚህ ለትንሾቹ ለእያንዳንዱ አማኝ ተከታይዋ በሙሉ ቤት ሰርታ ቀለብ ሰፍራ የመስጠት አቅም አላት። አንድነታችን ነው አሁን የጎደለን፣ አንድነት ነው። በአንድነት መቆም ነው የጎደለን። በእርግጥ አንድነታችን የማይወዱ ብዙ ኃይሎች አሉ። ከነሱ በላይ ግን ቢጽ ሐሳውያን ድሮ በሐዋርያውያን አበው ቢጽ ሐሳውያን ነው ቤተክርስቲያንን ከውስጥ ያሉ ነው የሚጎዷትና ከነዚህ ውጭ ሁነው ሞታችን፣ ውድቀታችን፣ ታሪካችን ከሚጠሉት ኃይሎች ይልቅ እነሱማ ያው የግብረ አባታቸው ዲያብሎስን መስለው ነው የተወለዱትን። የሚያሳዝነው በውስጥ ሁነን ስራ የሚገባንን ስራ ለመስራት እንደው አሁን ሰው መልካም ማድረግ ብቻ ወይም ደግሞ ክፉ አለመስራት ብቻ የሚያጸድቅ ይመስለዋል። መልካምም አለመስራት ያስኮንናል። እና በዚህ ውስጥ ሆነን መልካም አለመስራታችን ነው እንትን የሚለው። እንደው ጥያቄዎቹ የተደራረቡ ናቸውና
እንደው እስኪ ካህናት አባቶቻችን ምን ማድረግ አለባቸው? ወጣቱ ደግሞ ምን ማድረግ አለበት? በተለይ በሀገር ውስጥም በሀገር ውጭም ብዙ ጊዜ እንደው ቤተክርስቲያን ችግር ሲደርስባት እንዲህ አይነት ችግር ደረሰ ሲባል ብዙ ጊዜ እንጮሃለን። ግን ችግሩ ከመድረሱ በኋላ፣ ሰው ከተጎዳ በኋላ፣ ሰው ከተራበ በኋላ፣ ሰው ከወደቀ በኋላ ከመጮህ ቅድሚያ እንደው አንድ የቤተ ክርስቲያን አካል ምን ማድረግ አለበት? በተለይ የመጀመሪያው እንግዲህ ሰብሳቢዎች አባቶቻችን ናቸውና ካህናት አባቶች የንስሐ ልጆቻቸውን በምን አይነት መልኩ ለእንዲህ አይነት ስራ ማድረስ እና ማብቃት አለባቸው የሚለውን መጀመሪያ እስኪ እሱን እንየው።
በጣም ጥሩ። እንግዲህ ከመንጋው መሪ ስንጀምር ያው ካህናት አባቶች ሀብት የላቸውም። የሚሰጡት ሀብታቸው እውቀታቸው ነው። ሀብታቸው ስልጣናቸው ነው። ወይም ደግሞ ሀብቶቻቸው የመንፈስ ቅዱስ ልጆቻቸው ናቸው እንጂ ብዙ የሚታይ ምድራዊ ሀብት የላቸውም። እንዲኖራቸውም ብዙ አልተፈቀደም። በመጽሐፍም ኢትጹሩ ወርቀ ወኢ ብሩረ ወኢ አልባሰ ክቡረ ይሄይስ ምጽዋት በጽድቅ ነው ብሎ መድኃኔዓለም ክርስቶስ ሲሾማቸው ወርቅን ብርን መያዝ እንደሌለባቸው ነው የተናገረውና ያ ማለት ምንድነው? ህዝቡ በህዝቡ ያለውና ህዝቡ ሀብታቸው ነው። በልጆቻቸው ላይ ያለው ሀብት ንብረት የነሱ ነው ማለት ነውና በዚህ በሀብት ላይ የተሾሙ ልጆቻቸውን በማስተባበር፣ በእውቀት ላይ የተሾሙ ልጆቻቸውን በማስተባበር፣ እንዲሁ በተለያየ መልኩ መክሊታችን የተለያየ ነው። በሀብት የተሾሙ አሉ፣ በእውቀት የተሾሙ አሉ፣ በልጅነት በወጣትነት ዘመን ደግሞ በእድሜ የተሾሙ አሉ እና እነዚህን አንድ አድርጎ ወደፊት አምጥቶ ይህን አሁን እንጀራ ቁራሽ እንጀራ ነው ጥለንላቸው የሄድነው መግበናቸው የሄድን ማለት አይቻልም እና ዘላቂ የሆነ መፍትሄ እንዲመጣ እያነሱ እንደ ሌሎቹ ድርጅት እየከፈቱ እንደሚያሳድጉት ለሰይጣን እያሳደጉ እንደሚሰጡት ከነሱ ለምን እኛ በምን እናንሳለን? እንደው አቅም ያላቸው ህዝበ ክርስቲያኖች፣ መንፈሳዊ ማህበራት፣ አጠቃላይ በጎ አድራጊ ማህበራቶች ሁሉ ተሰብስበው እንዲህ አይነት ነገር አድርገው እነዚህን ልጆች አቅፈው ሃይማኖታዊም ሀገራዊም ፍቅር እንዲኖራቸው እንደገና ደግሞ ለሀገርም ለወገንም የበቁ የደረሱ እንዲሆኑ አድርገው እንዲያበቁ በዚህ መልኩ ማደራጀት መቻል አለባቸው። ይህን መመሪያ ማስተላለፍ መቻል አለባቸው። ካህናት ድሮ የሐዋርያትን ሕይወት እየነቀሱ እያወጡ እየጠቀሱ በዚያ መሰረት የእኛ የምንለው ነገር እንዲኖረን መስራት መቻል አለባቸው፣ ወይም ደግሞ ማስተማር መቻል አለባቸው።
ብዬ አስባለሁ። በካህናት አባቶች ሁላችንም ማስተማር አለብን እንዳቅማችን ብዬ አስባለሁ። ሌላው ደግሞ ሕዝበ ክርስቲያኑ ያወቅነውን በተግባር ማዋል። አሁን ወንጌል ወደድንም ጠላንም ሳንሰማ አንውልም። ግን ደግሞ ቅድም እንዳልኩት ዝንጋኤ አለ፣ ቸልተኝነት አለ። ሁልጊዜ በጆሮአችን ከመስማት የተነሳ ቸል የምንልበት ሁኔታ አለና የተማርነውን ለመስራት ብዙ ከመማር የተማሩትን እየሰሩ ሌላ ትምህርት መጨመር መቻል ሲሆን ነው ስራ በሃይማኖት ማለት ሃይማኖት ወይም ትምህርት በስራ ሲገለጥ ነው መልካም የሚሆነው እና ያንን ብናደርግ ጥሩ ነው። በተለይ አሁን በዛሬው ዕለት ለመሰባሰባችን ምክንያት የሆኑት በስደት ዓለም በአረቡ ዓለም ያሉ የመንፈስ ቅዱስ ልጆቻችን የማህበረ መድኃኔ ዓለም የጽዋ ማህበሩ አለ፣ ዋናው ማህበር። እንደገና እንግዲህ ይሄን ያህል ሕዝብ መመገብ ከቻሉ እነዚህ ሕፃናት በጥቂት የሚቆጠሩት ሁላችንም አንድነት ብንፈጥር ታምር እንሰራለን ማለት ነው እና እነሱ አራያ ሁነው ዛሬ እንግዲህ ማህበሩ ከተመሰረተ ወደ 8 ዓመት ሆኖታል። የጽዋ ማህበሩ ደግሞ ከተመሰረተ ያው እዛው አገልጋይ ስለሆንኩ ማለት ነው እና የጽዋ ማህበሩ ደግሞ አራተኛ ዓመቱን ነው የሚያከብረው እና የመድኃኔ ዓለምን ዓመታዊ ዝክረ በዓል የተመሰረተበትን አንድ የሆንበትን የተገናኘንበትን በዓል ሲያከብር በዚህ መልኩ ነው ያከበረው። ሌሎቻችን ግን ለልጆቻችን ልደት ስናከብር እንዴት እንደምናደርግ ከዚህ ግባ የማይባል ተበልቶ የማያጠግብ እንኳን ኬክ የሚባል በመቼ ዘመን እንደተፈጠረ የማይታወቅ ዘመናዊ መስለን የምንታይበት ነገር ግን ድንቁርና የድንቁርና እኔ ብቻ እንዴት አድርጌ እንደምገልጸው እና ለዚያ ብቻ የሚወጣውን ብር ሁላችንም ሕሊናችን ይወቀውና ሲጀመር ለሰው ልደቱ አይከበርም። ልደትን የሚያከብሩ አጥብቀው የሚያከብሩት ልደታቸውን አላውያን ነገስታት ናቸው። የሚከበረው የሥላሴ ልጅነት ያገኘንበትን ሰማያዊ ልደት ያገኘንበትን እንደው ደግሞ እንደው የቅዱሳን አባቶቻችን ድንቅ ስራ የሰሩበትን ልክ እንደ ዛሬው አሁን ብዙዎቻችን አንድ እንዳንድ እንድናስብ ብዙዎቻችን እንዳንድ በአንድ እንድንቆም ያደረጉትን እነዚህን ነገሮች ስናከብር በእንደዚህ አይነት መልኩ ስናከብር የማይረሳ በምድርም ለዘላለም የማይረሳ እርካታ እናገኛለን፣ በሰማይም ርስትን እንወርሳለን። ያው እንግዲህ ታስታውሳላችሁ በዮሐንስ ወንጌል ምዕራፍ 14 ላይ የ14ኛው ክፍለ ሀገር ገዢ ወይም በ14ኛው ክፍለ ዘመን ሀገረ ገዢ የነበረው ሄሮድስ በዓለ ልደቱን ሲያከብር ጠጥቶ ሰክሮ ምን እንዳደረገ መጥምቀ መለኮት ቅዱስ ዮሐንስን እንዳስቆረጠው በዘፋኞቹ ተመስጦ አድርጎ ወይም በዚያ ውስጥ ልቡ ተሽጦ ማለት ነው። እና ብዙ ጊዜ ለሰዎች ልደት እንትን አይባልም። ይህን ከየት እንደወረስ ነው ሁላችንም እናውቃለን። ለልጆቻችን ግን የኢትዮጵያ ባህልና ትውፊት እንደሆነ አድርገን እናስተምራለን እንጂ አውሮፓውያን ነው ለነገስታቶቻቸው ለጣዖቶቻቸው ልደት የሚያከብሩት። እኛ ልደት ማክበር ካለብን እንዲህ አንድ የሆንበትን ልክ በዚህ በሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ ሁሉም በአንድነት በሃይማኖት ለጸሎት በአንድ ልብ ይተጉ ነበርን እና በአንድ ልብ ሆነን የወደቁ ወገኖቻችን እንደዚህ ማንሳት መጎብኘት፣ በተለይ እንደ ትምህርት ቤት ሌሎች ድርጅቶች እንዲህ አይነት ተቋማዊ ነገር አድርገን እስከ ዘላለሙ ድረስ ሕይወታቸውን የሚቀርፉበትን ተምረው በአእምሯቸው አሁን ስጋቸውን የመገብ ነው፣ ነፍሳቸው ግን እንደተራቆተች ነች። ነፍስ ብትመገብ ኑሮ ብዙ መስራት የሚችሉ ወጣቶች አይተናል። አሁን እዚህ ብዙ መንቀሳቀስ የሚችሉ ሰዎች አይተናል። በአእምሮም በዚህ በቀለም እውቀት ሁሉ ያላቸው ስመለከት ነበር እና እኔ ነፍስ ስትረካ ይሄንን ሁሉ ነገር ማዳን ይቻላል እና እንደው ጠቅለል ባለመልኩ አበዛውት መሰለኝ። አባቶች በማስተማር ምእመናን ደግሞ የተማሩትን በተግባር በመዋል ልክ እነዚህ በስደት ያሉ ልጆች አሁን እኛ በአንዱም ስናመካኝ በየመዳማቸው ኩሽና ሆነው በሄርፎን እየሰሙ ነው እና ተደማምጠው ይሄን ያደረጉትና ከነዚህ ልጆች ተምረን አንድ ሁነን ለቤተ ክርስቲያንም ለሃይማኖታችንም ለወገኖቻችንም ለሀገራችንም እንዲሁም ብሎም ለዓለም አርአያ ልንሆን ይገባል የሚል መልእክት ነው ያለኝ።
መልካም፣ እንግዲህ ተመልካቾቻችን ክቡር አባታችን እንግዲህ ማህበራት ምን ማድረግ እንዳለባቸው፣ ካህናት አባቶች ልጆቻቸው ላይ ምን አይነት ስራ መስራት እንዳለባቸው፣ ወጣቱም የሰው ልጅም ደግሞ እንግዲህ የስጋዊ ልደቱን ከማክበር ይልቅ በዚህ ዕለት እንዲህ አይነት ስራዎችን መስራት ለስጋው ብቻ ሳይሆን ለነፍስም እርካታ እንዳለው ነው በሰፊው እየገለጹልን ያለው። የስጋ ልደት ሲከበር እንደተባለው ነፍስን እስከ ማጥፋት የሚደረስበትን በሰፊው ዘግበውልናል፣ አንስተውልናል። እንዲህ አይነት ስራዎችን መስራት ግን ለነፍስም ለስጋም እርካታ ነውና እንደው በዚሁ አባታችን እኒህ ልጆች እኛም እዚህ በፊት መተን interview ም እነሱን አድርገን ነበርና ይህ ቦታው እንደሚታወቀው በአፄ ምኒልክ ዘመነ መንግስት እንደተሰራ ነው ይህ ህንፃ የሚያበሉበት የሚያጠጡበት። ነገር ግን አሁን በዛ ጊዜ የተሰራ ሆኖ አሁን ተዘግቶ ነው ያለው። ብዙ ስራ መስራት የሚቻልበት ነው። እዚህ ፊት ለፊቱም ደግሞ ትምህርት ቤት አለና የተፈቀደላቸው ምግብ ለማብላት ብቻ ነው እና ማደሪያው በጣም ተቸግረው ቆርቆሮ በቆርቆሮ እያደረጉ ይሄ እንደ ጥበቃ ቤት አይነት ነገር ነው። ገላቸውን ሲያጥቡ ማሳደሪያም እንደዛ ነውና እንዲህ አይነት ልጆች ሲገኙ መንግስት በምን አይነት መልኩ ማገዝ ይጠበቅበታል? በተለይ በየመንገዱ የሚበሉት የሚጠጡት አጥተው የወደቁትን አንስቶ በዚህ ልክ ማደራጀት የሚችሉ ወጣት ልጆች ሲገኙ እነሱን መንግስት በምን አይነት መልኩ ማገዝ አለበት? ይህንስ ቤቱን ከመስጠት አንጻር ሌላም ቦታ ደግሞ የተሻለ ቦታ ሰጥቶ ልጆቹ የተሻለ ስራ እንዲሰሩ ከማበረታታት አንጻር የመንግስት አካል ምን ማድረግ አለበት? እንደው በዚሁ እንደ አባትነት መልእክታቸውን ቢያስተላልፉልን።
በጣም ጥሩ ነው። እንግዲህ ጆሮ ያለው የሚሰማ ካለ ዘቦ እዝን ሰሚአ ለይስማ እንዳለው ቃሉ የሚሰማ ካለ እንዲህ አይነት ወጣቶች ሲኖሩ ይህ እንኳን እንደው እንደ ቅርስ ተፈላጊ ሆኖ ባይደረግም ይሰጣል ባይባልም ብዙ ቦታዎች አሉ። ብቻውን መግለጽ ይከብዳል እና እንዲህ አይነት መልካም አድራጎት ወጣቱን እንደ እናቱ ነው፣ እንደ አባቱ ነው፣ እንደ ወንድም እንደ እህቱ ነው ገላ አጥበው ፀጉር ላጭተው እንደው ያሳዝናል። ሃይማኖት፣ ዘር፣ ቀለም፣ ጎሳ ሳይለዩ እንዲህ ለሚያደርጉ ልጆች ቢሰጣቸው ምን ከዚህ የበለጠ ምን አለ? ምድር የተፈጠረችው ለሰው ነው። አሁን የከበደው ምንድን ነው? ዓለም ለእኛ መፈጠሯን ትተን እኛ ለዓለም የተፈጠርን ይመስል ይህን እንትን ብለን ስናይ ነው። እና እንዲህ ነገር ቢደረግላቸው እንዲሁ በጎ የሚያደርጉ ቤቶችም እንዲህ ከስጋ ምግብ አልፎ ቅድም እንዳልኩት ማህበራት ሊሆኑ ይችላሉ፣ መንፈሳዊ ማህበራት፣ ሌሎችም ከዚህ ከስጋዊ ምግብ አልፈው ተርፈው ወርሃዊ ያው እንግዲህ እያስተማሩ ነው። ወደ 7 ዓመት የሆናቸው ህፃናት አሉ እየተማሩ ለሀገር ነገ ጠቅላይ ሚኒስትር ሊሆኑ የሚችሉ ሀገር መሪ፣ በሃይማኖት ደረጃም ሃይማኖትን ሊመሩ የሚችሉ ልጆች የሚወጡበት ነው እና ከዚህ የበለጠ ምንም ነገር የለምና ቢሰጣቸው የሚመለከተው አካል ይሄን አድርጎ ቢያደርግላቸው ጥሩ ነው። ይሄን እነሱም ያውቁታል ማድረጉ ቅድም እንዳልኩት የሚሰማ ካለ ያልኩት። ሌላው በሃይማኖት ደረጃ እንኳን ለሃይማኖት ለይቼ አልናገርም። እንደየሃይማኖታችሁ በሃይማኖት ደረጃ የሚቆረቆር ሰው ካለ ይሄን ነገር መጥቶ ጎብኝቶ አሁን የሃይማኖት ደንበር አለ፣ የማይነካ አለ። እንደገና ደግሞ በሃይማኖት ደረጃ ደግሞ ደንበር አብጅተው ሊያጣሉ የሚሞክሩም አሉ። እንደው ለእነሱ ሁሉ መልስ ያገኛሉ እዚህ። ምክንያቱም ጥል የለም ምን የለም። ጸሎት እንኳን ሲደረግ ያው አይተናል። ሁሉም ቁሞ በየሃይማኖቱ ጸልዮ ነው የተመገበው። ነገም ቢሆን እንዲህ አይነት አዳራሽ ቢሰጣቸው በኩል ሀገራቸውን ወደው በኩል ሃይማኖታቸው፣ ሃይማኖት የግል ነው። እች የምንኖርባት ሀገራችን ግን የጋራ ናትና ለሀገር ግንባታም የሚውሉ ልጆች የሚፈራበት ወይም ደግሞ የሚወጡበት የሚያድጉበት ነው ይሄ ልጆቻችን እንትን ያሉትና የሚመለከተው አካል መፍትሄ ቢያደርግላቸው ጥሩ ነው ብዬ አስባለሁ። ምናልባት ያው ደግሞ ነገሮችን ጠልፈው ከፖለቲካው ጋር ሊያላትሙ እንዳይሞክሩ ያው ሁሉንም መጥቶ ባይኑ
በአይኑ መጥቶ ማየት
ማየት ጥሩ ነው ብዬ አስባለሁ። እንደኛ ግን ለእኛ ልጆች የማስተላልፈው መልእክት ከውጭም ከሀገር ውስጥም ያለነው አንድ ከሆን ቢያንስ እንኳን ይሄን በገንዘብ ራሱ ገዝቶ ለቤተ ክርስቲያንም ለቤተ ክርስቲያን ልጆችም መድረስ ይቻላል። ለሕሊናም እርካታ ነውና የምንችለውን ነገር ማድረግ አለብን። በተለይ በውጭ ዓለም ያላችሁ መንፈሳዊ ማህበራት የአጵሎስ፣ የጳውሎስ፣ የቄሳር፣ የማን ሳንል አንድ ሁነን ቁመን በአንድነት ለቤተ ክርስቲያናችን ልንደርስላት ይገባል። እሷ ዘመን ተሻጋሪ ናት። ትናንት ቅድም የገለጽናቸው እነ ሄሮድስን ከዚያም በፊት እነ ቄሳር እነሱን ሁሉ አልፋ እነ ሄሮድስን በሰባ ነገሥትም አልፋ መጥታለች። በዘመነ አላውያንም አልፋ መጥታለች። ነገም ታልፋለች። ግን እኛ ሽልታ ይዘን እንዳንቀር አሁን ዛሬ ነውና በዛሬው ላይ መስራት ያለብንን ነገር ብንሰራ መልካም ነው ብዬ አስባለሁ።
እሺ ክቡር አባታችን በጣም እናመሰግናለን። እንግዲህ ተመልካቾቻችን እንደተባለው እኛ እዚህ ቦታው ድረስ መተን እናንተን አይናችን አይን አድርጋችሁ፣ እግራችን እግር አድርጋችሁ፣ ጆሮአችን ጆሮ አድርጋችሁ እንድትሰሙ፣ እንድታዩ፣ እንድትመለከቱ ነው በዋናነት። ስለዚህ ይህንን ስራ ለመስራት ሁላችንም ከልባችን ተነስተን እንዲህ አይነት በጎ ነገሮችን ለማድረግ የእያንዳንዳችን ግዴታችን ነው። መኑ ያርእየነ ሰናይቶ፣ በጎውን ነገር ማን ያሳየናል እንዳለ ቅዱስ ዳዊት በጎ ነገር በእንዲህ አይነት መልኩ መስራት እንዳለብን ለማሳየት ነው። እኛ እንግዲህ እንድታዩ እንድትመለከቱ ነው። አይቶ ልባችሁ ፈርዶ በጎ ነገርን የማድረግና የመቀጠሉ ደግሞ የእያንዳንዳችን ኃላፊነት ይሆናል ማለት ነው። እንደው ክቡር አባታችን ጊዜዎትን ሰውተው በዚህ ልክ መልእክቱን ስላስተላለፉልን ከልብ እናመሰግናለን። እንደው በመጨረሻ የመጨረሻ የማጠቃለያ መልእክት አስተላልፈውልን በዛው ደግሞ ቡራኬም ባርከውን የምንጨርስ ይሆናል ማለት ነው። የመጨረሻ የሚሉት ካለ የመጨረሻ መልእክትዎትን እንስማ።
አመሰግናለሁ። ያው እንግዲህ በውጭው ዓለም ያላችሁ ልጆቻችን ይሄ እናንተ ፍሬ ነው። ቅድም ለመግለጽ እንደሞከርኩት ሰው በአንድ ቦታ ላይ አይሾምም። ግማሹ በሀብት፣ ግማሹ በእውቀት፣ ግማሹ ደግሞ በጉልበት ወይም ደግሞ በጥበብ፣ በሙያዊ ጥበብ በተለያየ መልኩ እግዚአብሔር መክሊቱን ይሰጣል። ይህን ሲሰጠን በያለንበት በየችሎታችን ሰርተን እንድንጸድቅበት ነው እንጂ አንተ ዘማሪ ካልሆንክ የግድ አትጸድቅም፣ አንተ ደግሞ አስተማሪ ከሆንክ የግድ አትጸድቅም፣ አንተም እንዲያው እንዲሁ ከሆንክ አትጸድቅም ብሎ የሚለይበት አይደለም። ልክ በሰጠን ልክ ነው የሚቀበለው። ባለመክሊቶቹን ስናይ አምስት የተሰጠው፣ ሁለት የተሰጠውም አንድ የተሰጠውም አሉ። ሶስት በሶስት ደረጃ ተሰጥቷቸው ነበር። አሁን ሁለት የተሰጠው ለምን 10 አላደረክም ተብሎ አልተቀጣም። አንድ የተሰጠው የተቀጣው ያን ቀብሮ ባለመጠቀሙ ነው። ልክ ያ ቀብሮ እንዳልተጠቀመ ሁሉ እኛ እውቀታችንም ሳንጠቀምበት፣ ሀብታችንም ሳንጠቀምበት፣ ጉልበታችንም ወይም ደግሞ ዓለማዊ ጥበባችንም ሳንጠቀምበት እንዳንቀር ሁላችንም በምንችለው እግዚአብሔርን ልናገለግልበት የተሾምን መሆኑን እግዚአብሔር አምላክ ሳይሰጥ የሚጠይቅ አይደለም። ደግሞ አስገድዶ የሚገዛ አይደለም። እንደ ምድራውያን ነገስታት አስወድዶ አስፈቅዶ እንኳን እንዲህ መልካም ስናደርግ ይቅርና ከበሽታችን እንኳን ለማዳን አሁን በሽተኛ አይጠየቅም። እንደምናስታውሰው ይህ ልትድን ትወዳለህን ሲል የሰውየውን ፈቃድ ጭምር ሽቶ ነው እና የሚያደርገው። በዚህ መልኩ ሁላችንም እንድናገለግል በፈቃዳችን እንድናገለግል አደራ እላለሁ። በተለይ የውጮቹ አርአያ ሁናችሁናል። በዚሁ አጋጣሚ እንደው ሌሎቹም የምትመለከቱት ይህን ፕሮግራም ከነዚህ ሕፃኖች ከነዚህ ልጆቻችን ልትማሩ ደልቷቸው አይደለም። በደላ ጊዜ ደስ በተሰኝ ስላደረገልን ብቻ አይደለም እግዚአብሔርን ልናደርግለት የሚገባው፣ ገና ሊያደርግልን ስለሚችለው ነገር ሁሉ ነው። ሰው ሁነን በመፈጠራችን እግዚአብሔርን ልናመሰግነው ይገባል። እነዚህ ሕፃኖች በጣም በሚገርም ሁኔታ በአስቸጋሪ ሁኔታ ውስጡ ነው እየሰሩ ሄርፎን ሰክተው ከጆሯቸው እያዳመጡ መልእክት እንኳን ማስተላለፍ በማይችሉበት ውስጥ ሆነው ዝም ብለው በለሆሳስ እያዳመጡ ልባቸው ግን ይሰራ ነበር ማለት ነው። በአርምሞ ማለት ነው። ብዙዎቹ በአርምሞ መናገር አቅቷቸው በአርምሞ ነውና ይህን የሚያደርጉት። አንድ ልንሆን ይገባል። ይህን መልካም ስራ ይህን መልካም አጋጣሚ ልንጠቀምበት ይገባል። በተለይ ይህን ቴክኖሎጂ ውሉደ ብርሃን ይጠበቡ በዓለሞሙ ይላል። ምን ማለት ነው? የብርሃን ልጆች በዓለም ላይ ይፈላሰፉባታል፣ ይጠበቡባታል። የጨለማ ልጆች ደግሞ እንዲሁ ይጠፉባታል። የምታውቁት ነው። በዚህ ቲክቶክ እንደዚህ የ social media ዎችን አንስተው በዚያ ተነስተው ከማይወጡት ባህር ውስጥ የሰጠሙ እንዳሉ ሁሉ ደግሞ በዚህ ማህበራዊ ሚዲያ ተጠቅመው እንዲህ ያበሩ ልጆቻችን መኖራቸውንም ሊታሰብበት ይገባል። ማለት ምን ማለት ነው? ቴክኖሎጂውን ተጠቅመን ሰማያዊ ርስት የምንወርስበትን ትምህርተ ወንጌል መስማት፣ ከተማሩ ዘንድ ደግሞ እንዲህ አድርጎ የወደቁትን ማንሳት፣ በህብረት መቆም ተገቢ መሆኑን ልንረዳ ይገባል። ከሚጠቅመው ላይ ጊዜያችን ብናወጣ ጊዜያችን ብናባክን ጥሩ ነው። የማይጠቅመው ላይ በሱስ ተጠምደን በዚህ በአሉባልታ ተጠምደን ቀልጠን እንዳንቀር ልብ ልንል ይገባል። እነዚህ ሁሉ ጊዜው እያመቻቸ የሚያመጣቸው መገናኛዎች፣ መገናኛ ብዙሃኖች በሙሉ እኛን ሊታዘብበት ክርስቶስ ያመጣ እሱ ሳያውቅ የሆነ ነገር የለምና ይህን ልንጠቀምበት ይገባል ማለት እፈልጋለሁ። ሌላው እንደው የመጨረሻ መልእክቴ ትንሽ ስንሰራ ደግሞ ብዙ የሰራን መስሎን በውዳሴ ከንቱ እንዳንጠለፍ ልንጠነቀቅ ይገባል። በተለይ በመንፈሳዊ ማህበራት ውስጥ አድሚን የሆናችሁ ልጆቻችን መንጋው በእናንተ እጅ ነው ያለው። ከካህናት አባቶች ቀጥሎ እናንተን ይሰማል። ያን ጊዜ እናንተን እየሰማ ባለበት ጊዜ እናንተን መቼም እንደው ግላዊ ሀሳብ ይዟችሁ ወይም ግላዊ ጥቅም ይዞን እንዳንወድቅ ሁላችንም ልናስተውል ይገባል። በዚያን ጊዜ የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ የሚለው ነገር አለና ትንሽ አውቀን እንደው ብዙ የጸደቅን መስሎን ተጠልፈን እንዳንወድቅ፣ በውዳሴ ከንቱ ተጠልፈን እንዳንወድቅ ልንጠነቀቅ ይገባል ብዬ አስባለሁ። ውዳሴ ከንቱ ነው ሔዋንን ከገነት አዳምን ጭምር ይዛው እንድትወጣና ልጆቿና የልጅ ልጆቿ ለ5500 ዘመን እንዲቀጡ ክርስቶስ ከመጣ ወዲህ እንኳን ተረፈ ኃጢአት ሆኖ ዛሬ ዲያብሎስ በዚች ምድር ላይ አይታይም ነበር፣ ያ ውዳሴ ከንቱ ባይጥላት ማለት ነውና በውዳሴ ከንቱ እንዳንጠለፍ ይህም በማድረጋችን ገና ወጣንያን ሁነን እያለ ብዙ የተራመድን መስሎን ብዙ የሰራን መስሎን በውዳሴ ከንቱ እንዳንወድቅ ልንጠነቀቅ ይገባል እላለሁ። የመጨረሻ መልእክቴ ለሀገራችን፣ ለሕዝቦቿ፣ ለቅድስት ቤተ ክርስቲያናችን ሁላችንም ልንጸልይ ይገባል። እስመ በጸሎተ ጻድቅ ትድህን ወኢትማስን ሀገር። ምናልባት ሁላችንም ኃጢአተኞች አይደለንም፣ ሁላችንም ደግሞ ጻድቆች አይደለንም እና በጻድቅ ሰው ጸሎት ሀገር ትድናለች የሚለውን መጽሐፍ ታሳቢ አድርገን ለሀገራችን ልንጸልይ ይገባል። እንደሚታወቀው ሀገራችን ሊውጧት ያሰፈሰፉ የጨለማው ባለሟሎች አሉና ወገኖቻችንም እንዲህ ለመቸገራቸው የላይ ፈሪ የታች ፈሪ እያሉ የማይለያየውን ሕዝብ በግድ በግድ እጁን ቆርጦ እንዲጥል እጁን በእጁ እንዲቆርጥ የሚያደርጉት ያው የጨለማው አበጋዞች ናቸው። ሁላችሁም ታውቋቸዋላችሁ፣ ሁላችንም የምናውቃቸው ናቸው እና ይሄ ደግሞ የሚድነው በጸሎት ነው። ስለዚህ ለጸሎት ልንተጋ ይገባል። ለሀገራችን፣ ለወገኖቻችን፣ ለቅድስት ቤተ ክርስቲያን ልንጸልይ ይገባል። ስለ አንድነታችን ማለታችን ነው። ለቅድስት ቤተ ክርስቲያን ስንል ለአንድነታችን ልንጸልይ አንድ አድርገን ብለን ልንጮህ ይገባል እንጂ እንደው የሚተኩሰውንም የሚያስተኩሰውንም ልንደግፍ አይገባም። የሚተኮስባቸውን እያሰብን ልናለቅስ ይገባል። እግዚአብሔር በጸሎት ነው ሀገርን የሚያድናት እንጂ እይድህን ንጉሥ በብዝሃ ሰራዊቱ ወአርብህኒ ይድህነ በብዝሃ ኃይሉ ወፈረስኒ ሐሰተ ኢያድህን ብሎ ቅዱስ ዳዊት ተናግሮታል። ንጉሥ በሰራዊቱ ብዛት አይድንም። ወፈረስኒ ሐሰተ ኢያድህን ማለት በዘመኑ ቋንቋ ሲገለጽ የጦር መኪኖች አሉ፣ በሚሽከረከርባቸው፣ በሰማይ በሚበርባቸው፣ በነዚህ በነዚህ ሁሉ ሊድን አይችልም። የሚድነው ሀገር የምትድነው በጸሎት ነው። ቅድም እንዳልነው እስመ በጸሎተ ጻድቅ ትድህን ወኢትማስን ሀገር የተባለው በጸሎት ነው የምትድነው እና በምድር የሚሽከረከሩ በሰማይ የሚበሩ ሁሉ ከዚህ ከጸሎት በታይ መሆናቸውን ተረድተን አንድ አድርገን ብለን እንድንጸልይ ሁላችንም ይገባል ማለትን እፈልጋለሁ። ይህን ፕሮግራም እንድናዘጋጅ ምክንያት የሆናችሁን የማህበረ መድኃኔ ዓለም መንፈሳዊ ማህበር ልጆቻችን በውጭ ዓለም ያላችሁ ሁላችሁም እንግዲህ እንኳን አደረሳችሁ ማለት እንፈልጋለሁ። ስራችሁን አጥብቃችሁ በዚህ ግፉበት፣ ቀጥሉበት ማለት ነው የምፈልገው።
እሺ፣ እንደው ክቡር አባታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኖትን ያርዘምልን። እንግዲህ ተመልካቾቻችን አጠር አድርገው ሰፋ ያለ ሀሳብ ነው የሰጡን። እንደተባለው በዚህ ሰዓት በዚህ ጊዜ በተለይ ይህን ቴክኖሎጂ እየተጠቀምን ያለን ቴክኖሎጂውን እንድንጠቀምበት እንጂ እንዳይጠቀምብን ይሄ ትልቅ በልባችን ጽፈን ልንይዘው የሚገባ ጉዳይ ነው። እንደተባለው መንፈሳዊ የሆኑ ነገሮችን በመስራት like፣ share በማድረግ subscribe በማድረግ በጎ የሆኑ መንፈሳዊ ነገሮችን ለሌሎች መንፈሳዊ ቤተሰቦቻችን ማድረስ እንዳለብን ነው በዚሁ የተሰጠን ሀሳቡ ማለት ነው። ሌላው ደግሞ ሀገር እንዲህ በቆሰለች ሰዓት ባነባች ሰዓት ከቤተ ክርስቲያን ልጆች የሚጠበቀው ትልቁና ዋናው ጸሎት ነው። በጸሎት ደግሞ የማንሻገረው ማዕበል የማናልፈው ችግር አይኖርምና በሀገር ውስጥም በውጭ ሀገርም ያላችሁ ክቡር አባታችን እንዳሉት እንጸልይ፣ ወደ እግዚአብሔር እናንባ፣ በጎ የሆነ ስራችንን እንስራ። ስለዚህ ከዚህ በተሻለ ደግሞ ሌላ በጎ ስራ በመስራት እንድንገናኝ እግዚአብሔር አባታችን በጎ ፈቃዱ ይሆንልን። ክቡር አባታችን በጣም እናመሰግናለን። ውድ ጊዜዎትን ሰውተው ለተመልካቾቻችን ይህን መንፈሳዊ ማዕድ በዚህ ልክ ለማስተላለፍ እዚህ ድረስ መጥተው ስላስተላለፉልን ከልብ በእግዚአብሔር ስም እናመሰግናለን። ጸሎተዎት አይለየን፣ ቡራኬዎት አይለየን፣ ያኖርልን።